ኖላዊቶች ዛሬ ደግሞ በኖላዊቶች ብቅ ብለናል ማለት ነው። እንግዲህ አዲስ ከዳማ ጀቦ ከዳማ guys ከድምሽ እንዳትሉኝ እና በሀኒ ቦታ ያው ሀና ትምህርት ስለገባች ወይዘሮ ሜላትም ደግሞ አዲስ ሰራተኛ እቀጥራለሁ ብላ ነበር ማለት ነው። አሁን ላይ ደግሞ አዲስ ሶሲን አምጥተዋታል። ሶሲን በገዛ ቤቷ ላይ ስትሰራ የነበረች ምርጥ ተዋናይ ነች ማለት ነው። እንደምታውቋት ሶሲ በዛ በዚህ ደግሞ ድንብላል ተብላ መታለች ማለት ነው። በእርግጥ እንደ ድንብላል ማናል ልጅቱ guys ማለት ነው። ቅመም የሆነች ልጅ ናት የመጣችው ማለት ነው። እርግብ አለቀልሽ፣ ወይኔ ጉዴ! እርግብ በቃ አለቀልሽ ማለት ነው። እንደዛ ሀና ላይ እንደተጫወሽ አሁን ደግሞ እሷ ልክ ታስገባልናለች ማለት ነው። ሶሲዬ በቅርብ ቀን ጉዷ ይወጣል ማለት ነው። ይቺ አጭበርባሪ ማለት ነው። ስታጭበረብር የነበረውን አሁን በስተመጨረሻ ወይኔ ሀና ጉድ ልትሰራኝ ነው ወይ እያለች ነው ማለት ነው። በቅርብ ቀን እንግዲህ ሁሉም ነገር ያበቃል ማለት ነው። ሰላም ጤና ይስጥልኝ ውድ family ዎቼ፣ like፣ share፣ subscribe እያደረጋችሁ subscribe ያላደረጋችሁ ቤተሰብ መሆን ትችላላችሁ። ነባሮችም share እና like አድርጉ ማለት ነው ቪዲዮውን ከተመቻችሁ። ዛሬ ደግሞ ኖላዊቶችን ክፍል 64ን ይዘንላችሁ መጥተናል ማለት ነው። እንግዲህ እነ ሀና አባቷ ጋር ነው ያለችው። እንደ በፊቱ እነንትና ጋር አይደለችም ማለት ነው። ግን ሰላምን እያለ ትሄዳለች ማለት ነው። መስፍንም እዚህ ቤት የሚወጣና የሚገባውን ትነግሪኛለሽ ብሎ ሰራተኛ ቀጥሯል ማለት ነው። ቆንጅዬ ልጅ አምጥቷል ማለት ነው። እነ ምላሴም ማን ነው ስምሽ እያሉ እያደረቋት ነበር ማለት ነው። መታወቅ ይፈልጋሉ። በእርግጥ እርግብ አሁን ላይ መጠጣት አምጥታለች። በዛ እየጠጣች እያለ ደግሞ ባዩሽ ጋር ስትሰራ የነበረውን ሁሉ አንድ ባንድ ትናገራለች ማለት ነው። ከዚህ በኋላ ይቺ አረመኔ ማለት ነው በቅርብ ቀን ሁሉንም ነገር እንደምትናገር 100% እና ያለን ገና አለ ገና እያልን እኛም እያሽቃበጥናለን ማለት ነው። ይቺ አረመኔ ማለት ነው። በስተ መጨረሻ እየታባቷንስ እንግዲህ እሷ እንደዚህ እንዳላደረገች አሁን በቅርቡ ደግሞ እንትን ትላለች ማለት ነው። ውድ ቤተሰቦች ወደ ሲኦል ትገባለች ማለት ነው። ባዩሽም እንግዲህ ያው መውጫዋ ደርሷል ማለት ነው። በእሷ ቦታ ሌላ ሰው ይመጣል ብለን እናስባለን ማለት ነው። ይህን እንደዚህ ያደረገችው እንደነገርኳችሁ እርግብ የነገርኳችሁ አሁን እርግብ እንትን ላይ ስራ ተጀምራለች እሷ እንትና ደግሞ እንደዚሁ ስራ ጀምራለች ማለት ነው። ትምህርት ጀምራለች። Sorry ሀና ከሰላም ጋር ከጓደኝነት ጀምረዋል እንደነገርኳችሁ ጓደኛ ሆነዋል ማለት ነው። እህቷ ናት ግን ልትርቅማ አትችልም ማለት ነው። ምንም ነገር ቢፈጠር እኔ እንደማርቅ እነግርሻለሁ ብላት ነበር ከዚህ በፊትና አሁንም ቢሆን እንዳራቀቻት አይተናል ማለት ነው። በቅርቡም ደግሞ ቤተሰቦቿ ሁሉ ነገር ታውቆ የምናውቅ ይሆናል ማለት ነው። በቅርብ ጊዜ እውነቱ ይወጣል ማለት ነው። ውድ ቤተሰቦቼ በጣም ደስ ነው ያለ ማለት ነው። ኖላዊቶች እንግዲህ እንዳየናቸው እንደሰማችሁ በጣም ደስ የሚል ሁኔታ ላይ ነው ያሉት። አሁን ደግሞ ሶሲን ጨምረዋል ማለት ነው። በጣም ነው ደስ ያለኝ ማለት ነው። ይቺ አረመኔ ይቺ ተንከሲስ ደግሞ በቅርብ ቀን የእጇን ታገኛለች እርግብ ማለት ነው። ሀናን እንግዲህ እንትን እንደምትል ነበር ስናያት የነበረው ይቺ ተንከሲስ ማለት ነው። ግን የሰው ልጅ ወርቆ አይወርቅም፣ ከወደቀበት ይነሳል ማለት ነው። ብዙዎቻችን ሰው የሚነሳ አይመስለንም ነበር፣ ግን ሰው ይነሳል guys ማለት ነው። ዋናው ነገር ጤና peace ማለት ነው። Hey guys ማለት ነው። እና በቅርቡ ደግሞ የእጇን ታገኛታለች ማለት ነው። ውድ ቤተሰቦች ይቺ እርግብ ማለት ነው። እርግብና እንትና ባዩሽ ማለት ነው። ሜላትም እንግዲህ በጣም ተበሳጭታለች። ያበሳጫት ነገር ምንድን ነው? ያው ስራ ቦታ በጣም ምስቅልቅል ብሎባታል። ከዚህ በፊት ካስታወሳችሁ የሀናን የእንትን የዚህ የአባቷን መታከሚያ 400,000 ብር የነበረውን 800,000 ብር የቀየሩባት ባዩሽ ናት ያስቀየረችባት፣ በነገራችን ላይ ያስጨመረችባት እንጂ ይህን የምትሰራው ባዩሽ ናት። በቅርብ ቀን ደግሞ ሁሉም ነገር እንደሚጋለጥ እሷም ደግሞ ጨርቋን ጥላ እንደምታብድ ማየት እንችላለን ማለት ነው። በቅርቡ ይቺ አረመኔ ይቺ ተንከሴስ ማለት ነው። ተንከሴስ ናት እንዴ ይህን ያህል ማለት ነው ውዶች፣ እንደዛ እንዳላደረጓት አሁን ግን ሀንዬ ተወደቀችበት እየተነሳች ነው ማለት ነው። የኔ ድምቀት ማለት ነው ውዶችዬ። የሰው ልጅ ወርቆ አይወድቅም፣ በቃ ወርቆ አይቀርም ማለት ነው። ጊዜ ያነሳዋል። ገባችሁ? እና በቅርብ ቀን የሀናን እንትን እናያለን ማለት ነው። ደስታ እርግብም አሁን ላይ እንቅልፍ እየተኛች ነበርና ቆይ አንቺ ልጅ 24 ሰዓት የምተኘው ምንድን ነው? ተነሺ እያለቻት ነበር ሰላሙን ማለት ነው። ቆይ ሰላምዬ ለምንድን ነው የምቀሰቀሽኝ እያለቻት ነበር። ቆይ ጭራሽ አሁን ደግሞ ጠጥተሽ መጣሽ፣ ማታ ጠጥተሽ ነበር አይደል? ጋንጋን እያልሽ ነበር የምታድሪው አለቻት ማለት ነው። በእርግጥ እርግብ አሁን ላይ እየጠጣች ትገኛለች ማለት ነው። ይህን ወሬ ደግሞ ታወጣዋለች የበሰከረ ሰዓት ውዶችዬ ማለት ነው። ይህ ወጣ ማለት ባዩሽ እንግዲህ ከሰማች የእሷን መጠጥ መጠጣት ምናምን ከሰማች አስባችሁታል። ባዩሽ ጨርቋን ጥላ አበደች ማለት ነው። አበደች ይቺ አረመኔ ማለት ነው። እና በቅርብ ቀን ሁሉም ነገር ያበቃለታል ማለት ነው። ውድ ቤተሰቦቼ እርግብዬ እንግዲህ ነፍስ ይማር ብለናል ማለት ነው። ለእንትንሽ ተወጫታለሽ ማለት ነው። እንደዚህ ሰው ላይ ተጫውተሽ አቀሪያትም ማለት ነው። በሀና ሀና እንዳስለቀሻት በቅርብ ደግሞ አንቺ ታለቅሻለሽ ማለት ነው። አሁን ሲጀመር ልታለቅሽ ትንሽ ቀርቷል ማለት ነው። ሜላት እየጠረጠረች ነው። ሁሉን ነገር ጥርጣሬ አላት ማለት ነው። ይህን የምጠረጥርበት ነገር ምንድን ነው? ያው በእርግብ የተነሳ ነው ማለት ነው። ውድ ቤተሰቦች ሁሉም ነገር ታውቃላችሁ፣ ምስቅልቅል ብሎባታል ማለት ነው። ይህ ምስቅልቅል ያለባት ነገር ምንድን ነው? በቅርቡ የምናውቀው ይሆናል ማለት ነው። ሀንዬ የኔ ድምቀት የኔ sweet ማለት ነው guys። ሰላምን ምላሴም ደግሞ አሲር እዛ ሄዶ እርግብን ተከታተል ሰላለው አቶ ኖላዊት እርግብን ተከታትለ እንድታመጣልን ሰላለው መግቢያና መውጫዋን ተከታተል ብለው ስለነበረ እሱም እነሱ እሷ ሰፈር ሂዶ ተከታትሏት ነበረ። ግን ሊያገኛት አልቻለም፣ ልትወጣ አልቻለችም ብሎ ተመልሶ መጥቷል ማለት ነው ወደ ቤት። የሀናም አባት እንዴ ቆይ አንተ ችግርህ ምንድን ነው እያለው ነበር ማለት ነው። ይህን ያደረገችው እንግዲህ ያው ታውቃላችሁ መስቀሉ እናንትኑ እንዲመለስላቸው ፈልገው ነበር ማለት ነው። እስካሁን አልተመለሰም ማለት ነው። ውድ ቤተሰቦቼ በቅርብ ቀንም ደግሞ እንደሚመለስ ተስፋ እናደርጋለን። የወደቀ ይነሳል፣ ጊዜ ያነሳዋል ማለት ነው። ይቺ አረመኔ ይቺ ተንከሲስ ማለት ነው። እንደዛ እንዳላደረገች ዛሬ ላይ ደግሞ በቅርቡ የእጇን ታገኛለች ማለት ነው። እኛም ደስ ብሎናል ውድ ቤተሰቦቼ በቅርቡ ቀን እውነቱ ስለሚወጣ የሀና ስለሚወጣላት ማለት ነው። እንግዲህ እዚህ ጋር ድንብላል መታለች ማለት ነው። ድንብላል እርግጠኛ ነኝ ቆንጆ አርጋ እንደምታውን ተስፋ አለኝ ማለት ነው። ለእርግብም ደግሞ አንዳንድ ትምህርት ትሰጣታለች ብዬ አስባለሁኝ። እንደ ሀና ዝም ያለች አይደለችም። ታውቃላችሁ ሶሲ ያው እንደ ትወናዋ ነው፣ ግን ትወናዋ በጣም አሪፍ ነው። ብዙ ድራማ ላይ ያለች ሶሲ ማለት ነው። ያው በዛ ሶሲ ሰለማቀ ነው። በዚህ ደግሞ ድንብላል ነች እንግዲህ ቅመም ሆና መታለች ማለት ነው። እኔ ማለት ቅመም ነኝ ብላችኋል ማለት ነው። በቅርብ ቀን ከነ ሰላምና ከምላሴ ጋር ከተስማማቻቸው በቅርቡ ደግሞ አብረው ከሆኑ እርግጠኛ ነኝ እርግብን መንጥቀው ይጥሏታል ማለት ነው። በዛ ላይ እርግብ ስታወራ ምናምን ይች ትሰማለች። ከዛ መስፍን አዟታል ማለት ነው። ብዙ ነገር ነግሯታል ማለት ነው። የነገራትም ደግሞ እያንዳንዷ ነገር ትነግሪኛለሽ፣ ማን ምን እንደሚያደርግ፣ ማን እንደሚወጣ፣ ማን እንደሚገባ ትነግሪኛለሽ ብሏታል ማለት ነው። ነይ የስራ ቦታሽንም እይ ብሎ የስራ ቦታዋንም አሳይቷታል ማለት ነው። ለእንትና ለአዲሷ ሰራተኛ ማለት ነው። ይህን ይመስላል። Like፣ share፣ subscribe አድርጉ። Bye bye።